ጌታ ይባርክ። ኤፍዬ።
እርሜ ተባረክ። ጌታ ኢየሱስ ይባርክ። ቆንጆ ጊዜ ነው ያገኘነው። እንግዲህ ከዚህ ያላችሁ ሁላችሁም ያው እንዳያችሁት ነው። ትንሽ እነሱ ኦርቶዶክስ ግኝት አድርገው የኦርቶዶክስ ቀደምት መጽሐፍ ብቸኛ resource እንደሆኑ እንደዛ አድርገው ሚዲያ ላይ ሊያቀርቡበት የተፈለገው መልክ እሱ ትክክል አይደለም ነው overall ሀሳብ ስናነሳ የነበረው። በነገራችን ላይ በዚህ አጋጣሚ ሮዳስ በጣም ዶክተር ሮዳስ ሊመሰገን ይገባል። ሁላችሁም እንደውም በዚህ ያላችሁ comment ላይ ያላችሁ ሰዎች ዶክተር ሮዳስ ጌታ ይባርክ እያላችሁ ጻፉ። ሊመሰገን ይገባል። ምክንያቱም ያው ጎግል ላይ ያለውን እንግሊዝኛውን ወደ አማርኛ ቀይሮ ነግሯቸዋል። ብዙ አማርኛ የማይችሉ ሰዎች ከሱ ነው የሰሙት እና ስለተረጎመ ሊመሰገን ይገባዋል። ቀድሞ እሱም አንድ እውቀት ነው። ጎግል አድርጎ ያለን እውቀት አምጥቶ በአማርኛ ተርጉሞ ማሰማት እና ለእሱ ጌታ ይባርከው፣ ጌታ ይባርክ በሉት። ግን ያው source ኡ መጀመሪያ የተቀመጠ ነው። ናሳ አስቀድሞ የወደፊት የ1000 ዓመት ሁሉ ተቀምጠዋል። እንኳን የ10፣ የ20፣ 30 ዓመት ቀርቶ ማለት ነው። እና እሱም ጌታ ይባርከው ትልቅ ሚና ተጫውተዋል። እንዳየነው አብዛኛው ሰው ጎግል ማድረግ የሚችል ሰው አይደለም እና እሱ ያንን አድርጎ ለህዝቡ ስላሰማ ያው ጌታ ኢየሱስ ባርከው። እንትኑን አንወስድም እሱን ማለት ነው። ያው credit ኡ አይወሰድበትም ማለት ነው። ተባረኩ።
ኤፊ፣ that's fine, that's so funny። በአማርኛ ያልከው ደስ ይላል።
መቼስ የሌላ ነገር አላረገም ብዬ ነው። አሁን እኮ አይተናል እንግዲህ ዶክተር ገብቶ ፔጁ ላይ የለቀቀውን ከዚህ በፊት እዛ ላይ አሳይቶናል። Website ኡ በግልጽ ነው የሚያስቀምጠው ከክርስቶስ ልደት በፊትም በኋላም ወደ 1000 ዓመት ሁሉ ወደፊት ያለው already ተቀምጠዋል። ስለዚህ ያው ይህም የሚፈልገው ያው የጉግል የማድረግ እውቀት ነው ብዬ ነው። ጉግል አድርጎ ያው አምጥቶታል። ስለዚህ በዛ ደግሞ ሊመሰገን ይገባዋል ነው እንደዛ በማድረጉ። ያው ብዙ ሰዎች ከሱ ከሰሙ ያው እንደዛ ብዬ ነው እኔ ጎግል ማድረግ ስለማይችሉ እነሱ ያው ለእነሱ at least እንዲደርስ አድርገዋል ብዬ ነው ማስበው። እና ይኸው እኛ የጨረቃ እንግርዶች ተንብየናል ኦርቶዶክስ ኑ ብለውም ያሉ ሰዎች አሉ። እነሱን እግዚአብሔር ፈውሱን ይላክላቸው ነው የምንለው። ሌላ ምንም አንልም፣ ክፉ አንናገርም። እሱ ግን ዶክተር ሮዳስ ግን ጌታ ይባርከው። ተከታታይ ትምህርትን ቢሰጥ ለእንደነዚህ አይነት ሰዎች ደስ ይለናል። ሌላ ጊዜ በጣም እንዳይጮሁ የጉግል እውቀታቸውን ቢያሳድግ ደስ ይለናል። ይህንን ነው ልል የምችለው።
Thank you ኤፍዬ፣ ተባረክ፣ ጸጋ ይብዛልህ። ዳጊ የምትለው ነገር አለ? እነ ሞቲ ከዛ አማኒ። ዳጊሻዬ የምትለው ነገር ካለ ማለት ትችላለህ በፈለግከው ሰዓት ላይ አንተ ጋር free ነው። እሺ ሞቲ፣ ከዛ አማን ያለ ሞቲ።
ወይ ኤርሚዬ እንዴት ነህ? ከላይ ያላችሁ ከታች ያላችሁ ሰላም እና ጸጋ ይብዛላችሁ።
ደህና ነን።
እምልህ የለኝም። አይ በጣም አሪፍ ትምህርት ነው ያገኘነው። ተባረክልን ኤርሚዬ።
አሜን። Thank you፣ ተባረክ ወንድማችን። እሺ አማኒ።
ሰላም ብያለሁ ኤርሚዬ፣ እንዴት ነህ? ሁላችሁንም ሰላም ብያችኋለሁ፣ ከላይም ታችም ያላችሁ። እንግዲህ ጥሩ ነው እንዲህ ጎግል አድርጎ ለሰው ማቅረብ መልካም ነው። ህዝቡም ደግሞ ከዚህ በኋላ የሚናገረውን ነገር በቀላሉ ጎግል አድርጎ ማግኘት የሚችላቸው ነገሮች ስላሉ ከመናገራቸው በፊት ኦርቶዶክስ ወንድሞቻችንም ጎግልን check ቢያደርጉ ብዬ እላለሁ። Thank you፣ ተባረክ ኤርሚ፣ አመሰግናለሁ።
እሺ thank you፣ ተባረክ ወንድማችን። Okay፣ ጸጋ ይብዛል። ዳግዬ እሺ፣
ኤርሚ ማስታወቂያ ልናገር
እንዴ? በደንብ።
እሺ ማስታወቂያ፣ እዚህ ያላችሁ ጓዶች እኔ ቤት ስንጨርስ ፕሮግራሙን ሂዱና copy link አድርጎ account ኤ ሪፖርት ላይ ስለሆነ ማለት ነው። እና የለቀኩት ቪዲዮም አለ። እነሱም ያው account ኤ shadow ban ላይ ስለሆነ በብዛት እንትን እያለ አይደለም። ብዙ መታየት ያለ በ100,000 ቤት መታየት ያለበት ቪዲዮ ነው እና ግቡና repost share አድርጉ እሱን። አመሰግናለሁ።
እሺ ኤፊ ተባረክ። Okay ወገኖች፣ tap ና copy link share አድርጉት። Okay፣ ዳግዬ በምትችል ሳለ መክፈት ብቻ ነው የሚጠበቅብህ። እንደዛ ነው ምልክት የምትሰጠኝ። እስከዛ ቤኪ ሳውዝ አፍሪካ፣ ከዛ
እንዴት ቆያችሁ? ደህና ናችሁ ወይ? ድምፅ ያው ቀጥሉ። ድምፅ ልክ አይደለም ገና።
እሺ ቆሞስ።
ሰላም ለእናንተ ይሁን። እንዴት ናችሁ? ሄርምዬ፣ ኤፊ፣ እንዲያውም ዳግዬ፣ ቤካ ሁላችሁም ሰላም ብያለሁኝ። በጣም ደስ የሚል ውይይት ነበር። ትላንትም ነበርኩ ከስር። በጣም አሪፍ ጊዜ ነበር። አየሩ ተመቷል። የውሸት አየር በጣም ነው የተመታውና ቀንም አንዳንድ ቦታ እየገባሁ ነበር ሳይ በጣም ብስጭት ውስጥ ገብተው ነበረ ታወቀብን የሚልና በጣም ኃይለኛ ነበረ እንትን ሊሰራ የነበረው ነገር ግን በጣም ተጋለጠ። ልክ እንደ ገድሉ ነው የተጋለጠውና እንደ ገድላ ገድሉ ነው የተጋለጠው። በጣም ኤርምዬ ዘመን ይባረክ። እንዴት idea ው መጣህ ላልኩኝ እኔ ራሱ ማለት ያው ዝም ብሎ ቢታለፍ ኑሮ ብዙ ነበረ show የሚሰራውና ልክ ቤተክርስቲያኒቱ ባቦሻህር በዘመን አቆጣጠር አንደኛ እንደሆነች እሷ ግኝት እንዳገኘች አድርጎ በጣም ኃይለኛ ፖለቲካ ነበር ይሰሩ የነበረው። በጣም ፈንጥዘው ነበር፣ እየዘለሉ ነበር። ግን ጠዋት ከተወራ በኋላ የሚገርመው ግን በቃ ኩምሽሽ አሉ። በቃ ኩምሽሽ እንደ ሌሎቹ ሙስሊሞቹ ሳይቀሩ ይሄን ከዚህ ወስደው ከአንተ ከዚህ ከኛ ወስደው እነሱ ራሱ ሲሰሩ ነበረ በእነሱ ላይ ማለት ነው። እንዴት ውሸት ጎግል እያሉ ማለት ነውና ትልቅ ትልቅ እንዲህ አይነቱ በጣም ወሳኝ ነውና ኃይለኛ show እንደው ከቴውም ተመለሱ፣ እውነተኛይቱ ታሪካይቱ ስንዱ እመቤት በቃ ይኸው ይሄን እንኳ ደቂቃውን ሰዓቱን ሳታዛንፍ በቃ የኛ አቆጣጠር አኮራን፣ ኦርቶዶክስን አኮራት እያሉ ነበረ ሲፎክሩ የነበረው። አንዳንድ አርቲስቶችንም እሱ ጋር እየጎተቱ በአደባባይ ሳይቀር በቃ ለማሳየት ያልተሰራ ስራ አልነበረም። Show በጣም ቀላል አልነበረምና ግን ጠዋት ጎግል አድርጋችሁ አሁን ያን ጠዋት አንተም እያወጣ ቢኒም እያወጣ ሌሎቻችሁም እነ ዳኒ ሁሉም በጣም ከዛ በኋላ ቀኑ ሙሉ በቃ ኩምሽሽ አሉ አብዛኞቹ ማለት ነው። ቢጨንቃቸው እንደው እንደግፈው እንትን እንበለው እናሞግሰው ምናምን ነው እንጂ እንደ በፊቱ ይሰሩ የነበረው ነገር ተመታ። የፖለቲካ ስራ ነበር እየተሰራ የነበረውና ኤርሚዬ ዘመን ይባረክ። እንደው idea ው ራሱ ሀሳቡ አስፈላጊ ነው ብለህ ለውይይት ማቅረብ በራሱ በጣም ትልቅ ወሳኝ ነገር ነውና እንደ ድሮ በብዙ ነገር ሲዋሽ ይኖሯል። ደግሞ በዚህ በቃ ሊዋሽ ነበርና ውሸቱ ተመቷል ለማለት ፈልጌ ነው። ቅድም ዶክተርም ጌታ ዘመኑ ይባርክ በደንብ አድርጎ ነው ለዛ ለልጁም ያብራራለት። ተባረኩ። በጣም ነው የምወዳችሁ።
አሜን። Thank you። እኔ እሺ፣ thank you ቆሞስ፣ በጣም ነው የምናመሰግነው። በሙያው ላይ እኮ መናገር ይችላሉ፣ ግን ወደ ሃይማኖታዊ ነገር ለጥጠውት ይሄ ሰው ብቻ አይደለም፣ ሌሎቹም አንድ አራት አምስት እንግዲህ ኢትዮጵያ ምሽት በሚሆንበት ሰዓት ላይ እኔ ጋር ቀን ነው እና ዝም ብዬ scroll እያደረግኩኝ ትንሽ ጉንፋን አሞኝ ስለነበር ሳይ በቃ እንዳለ በቃ ኡኡ ጉድ እቺ ቤተክርስቲያን ሌላው ታሪክ የለውም፣ እኛ ግን ታሪክ አለን። ሌላው ቅርስ የለውም፣ እኛ ግን ቅርሶች አለን ምናምን ነገር እያሉ ማለት ነው። እንትን ሃይማኖታዊ ፖለቲካ ሊጫወቱ ሁሉም ዋይ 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 ሲሉ ሰማሁኝና ይህንን ጉዳይም አገባበታለሁ ብዬ ገባሁኝ ማለት ነው። ልብ በሉ ወንድሞች፣ የተማረ ሰው አለን ብሎ ለማለት ነው። አዎ ቤተክርስቲያኒቱ ብዙ ሰዎች አሏት፣ ምንም ጥርጥር የለውም። ምንም ጥርጥር የለውም። በዚህ ግን አሁን እንደዚህ ኡኡ በሉልኝ ብላለች ቤተክርስቲያኒቱ እንደዚህ ጨረቃ ወደ ደምነት መለወጡን ቀኑን በኢትዮጵያ calendar ነገረን ብለህ አንተ እኛ ላይ mood ይዘህ ደግሞ እንደገና ኑ ተመለሱ ወደ እንትን ተመለሱ ትላለህ እንዴ? ይሄ እኮ በጣም እኮ ያው ጠጥተው ነው፣ ሰክረው በአንጎበር ሆኖ ነው የተናገረው። ሌላ ምንም አይደለም። ይሄንን ያወራው እዚህ ወጣ ገባ ብያልኩት ሰውዬ ጠጥቶ ነው። ጠጥቶ ጥንብዝ ብሎ ሰክሮ ነው የተናገረው እንጂ መቼም ይህንን ሰው ሳይጠጣ በአይምሮ ሆኖ አይናገርም። እንዴ ወንጌል ሰምቶ ቤተክርስቲያኒቱን እንደሚገባ አውቆ የወጣ ትውልድ ጨረቃ ወደ ደምነት ተለውጧል፣ ኑ ግቡ፣ ኑ ግቡ በጊዜ ወደ ቤታችሁ ትለናለህ እንዴ? የዘላለም ቤታችን ኢየሱስ ክርስቶስ መሆኑ ቀርቶ ኦርቶዶክስ የምትባል ሃይማኖት ሆነች፣ ፕሮቴስታንት የሚባል የእምነት ተቋም ሆነ የዘላለም መኖሪያ ቤታችን። እና ልታፍሩ ይገባል ነው እያን ያለ ነው። አያችሁ አይደለ? ሁለተኛ ለሚቀጥለውም ጊዜ ላይ ጨረቃ 2026 ላይ መሰለኝ March እና August ላይ ይሆናል። አሁን next year። እና ይሄ ከየት ነው ያገኘሁት? ይሄንን ኤርሚያስ እኔ ደርሼበት ነው ልበል፣ አጥንቼ አጠናንቼ ተንበየው አስቀምጠውታል brother። Okay። እና ዳሪያስ አቧራ
ጨምር ወጣ ገባ ሳለቅስ ነበር እኮ በዚህ ጉዳይ ሰምተዋል።
እኮ የእሱን እኮ ነው፣ የእሱን አይተን እኮ ነው፣ የእሱን አይተን ነው። እቺ ቤተክርስቲያን እንዲህ አይነት ልጆች አሏት፣ ኑ ግቡ ምናምን ነገር አላለን። የደነበረ በቅሎ የመሰለ ሰውዬ። Anyway, thank you ዳግሻይ። እሺ ዳጊ።
ኤርምዬ፣ ሰውየው እኮ ኤርምዬ ነው ይቅርታ፣ ሰውየው እኮ አንድ ምዕመን ቢሆን ይህን ያህል አያስተጋቡም።
Okay።
ቄስ ነው መምህር ነው በሚል ነው እኮ ይህን ሁሉ ያስተጋቡትና እዚህ ቀደም ደግሞ ተመቷል ትምህርቱ ታስታውስ ከሆነ ምረት ከሚሰጥ ልጅሽን ለምኝው ተቆጩ ነው እንጂ ተቆጩ ስለ ምኒልክ ዝናብ ያን አንስተነው ነበርና እንደዛ ስለተመታ ያንን እንደማስተባበል ነው እንዲህ ያስተጋቡት ያሯሯጡትና ቄስ ነው በሚል ነው።
ሊያጮሁ ተቆጩ ሊያጮሁ ፈልገው ነበረ ወደ ሃይማኖት ወስደው እቺ ሃይማኖት እንደው በጣም ሚስጥር ናት ምናምን ነገር ብለው ሊሉን ማለት ነው። Brother፣ በሃይማኖት ብለህ ካልክ ናሳ ውስጥ ብትሄድ ግማሹ እምነት የሌለው አሉ። ሌላ ቤተ እምነትም ከእስልምናም ከተለያየ ቤተ እምነትም አሉ። ከእኛም ከወንጌላውያን አማኞች አሉ። በአገር ደረጃ ብለህ ካልክ ጴንጤዋ አሜሪካ ናት። አሜሪካ ጴንጤ ናት። በቃ እና መቻል ብቻ ነው ያለብህ። እንደዚህ አይወሰድም። እሺ የሆነ ነገር ሲገኝ በቃ እንትን ብሎ ምናምን no, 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 no፣ እንደዛ አይባልም። Okay፣ እኛ በሃይማኖት እንደዛ አናስብም። በቃ እግዚአብሔር አይምሮ የሰጣቸው ሰዎች ከእስልምናም ከቡዳም ከሂንዱዝም ከየትኛውም አሉ። እግዚአብሔር የዚህን ዓለም እውቀት የሰጣቸው አይምሯቸውን የባረከላቸው የተማሩ ሰዎች ማለት ነው። እኔ በጣም ነው የሚያስጠላኝ ነገርን ሁሉ ወስዶ ወደ ሃይማኖት ለመለጠፍ የሚፈልጉና ሁሉ ነገር ከኛ ሁሉ ነገር በእኛ ምናምን ነገር ብለው የሚሉ እና እንደዚህ አታድርጉ ለማለት ነው። ተባረኩ። መንደሪን I think የምትጨምሪው ነገር አለ?
አዎ ኤርሚዬ፣ እኔማ ልክ ነህ። ማንሳታችሁ በጣም ጥሩ ነገር ነው። ቀን ስሰማ በቃ ኦ ትክክል ነው 100% ብለው ነበር ያመኑት። ግን ትላንትና ወዲያ the day before yesterday, the day before Saturday ሰምታችሁ ከሆነ Friday እና Saturday news ላይ ራሱ ሲነገር ነበር red moon ይሆናል ተብሎ ማለት ነው። እና ቅድም ኤፊ ሲናገር ነበር ሰው ወይ ጉግል ስለማያደርግ ወይ ዜና ስለማይሰማ ነው እንጂ eclipse ላይ earth black ያደርጋል፣ sunlight እና moon red ይሆናል ተብሎ በ news ሲነገር ነበር። ይሄንን ካለመስማት አንድ ሰው ተነስቶ ኦርቶዶክስ እንደዚህ ነው ማለት ትንሽ ደስ አይልም። እኛ ብንናገር ኖሮ ይገንብን ነበር። ግን እና ይሄንንም አንዳንዴ የሆነ ነገር ስንሰማ share copy link ምናምን ሳይሆን እንዳስተዋይ ምን እየሆነ ነው፣ what's going on at least ለምሳሌ አሁን የዛሬ 100 ዓመት ጉግል ብታደረግ ኤፕሪል 17 ይላል፣ 21,025 መቼ ነው eclipse እንደዚህ የሚሆነው፣ moon red የሚሆነው፣ ጨረቃ እና ፀሐይ ተጋጭቶ red የሚሆነው መቼ ነው ብትል የዛሬ 100 ዓመትን ያወጣል። That means ያ ሰውዬ በቃ specifically genius ሆኖ ወይ የሆነ ነገር ሆኖ አይደለም። እኔ እንኳን ተራ ሴትዮ ዝም ብዬ አንስቼ ጉግል ሳረግ everything is on Google። እና ትንሽ ብንረጋጋ፣ ብናይ፣ ብናነብ፣ ጉግል ብናረግ ይጠቅመናል። ለልጆቻችን ምንድን ነው የምናስተምረው?
ሀገር ትርጓሜ የማያውቀው፣ ታሪክ የማያውቀውን ሃይማኖት እግዚአብሔር ኦርቶዶክስ የሰማይ የምድር አምላክ ምስክሬ ኦርቶዶክስ። ውይ ውይ ውይ፣ ምን ሆኜ ነው እስከዛሬ ድረስ ኦርቶዶክስ ያልሆንኩት? እቺ የአገር ስጦታ የሆነች ሃይማኖትን።
ከአላህ ውጭ አምላክ የለም ይላል። ተቀናጅቶ እንዲህ የተነሳው እኮ ጨረቃ ወደ ደምነት መለወጧን እንትና ሮዳስ ብቻውን አወቃት ነው እያሉ ነው ያሉት ኦርቶዶክሳውያኑ ብቻ። ኧረ ጌታ፣ ይሄ AI የሚባለው አሁን ይተረጉሟል brother፣ የምናወራውን ነገር ሁሉ። ኧረ በጌታ brother፣ እና እዚህ ጭፍጭፉን የለ ኦርቶዶክስ እምነት ብቻ ሳትሆን እውነትም ጭምር ናት። ካላህ ውጭ ሌላ አምላክ የለም ይላል። ያኛው ይመጣና አባናና ፋርፋ ናቸው እየተቀጣቀጡ ያሉት። የእኛዎቹ እስካሁን የሉ። ለአባና አንድ ይልልሃል፣ ፋርፋም ሌላ ይልልሃል። እዚህ ኦርቶዶክስ ብቻ ነች ብሎ ሲል ከአላህ ውጭ ምን ነቢዩ መሐመድ ራሱ የዶክተር ሮዳስን ያክል እውቀት የለውም ይልላል ይሄኛው። ይሄ ደግሞ ኦርቶዶክስ ብቻ ናት። የእኛዎቹ ኮማቾች የሉም፣ ተኝተዋል፣ ጴንጤዎቹ ማለት ነው። እዚህ እርስ በርስ ነው እየተጠዛጠዙ ያሉት። እኔ 8000 comment እንዴት ነው ምናምን ብዬ ሳስብ ማለት ነው guys፣ አዎ ኦርቶዶክስ ተዋህዶ ቃላት የለኝም ትላለች። ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነን እንባ ሁሉ አይኗ አቅርሯል። ይኸውልህ የተጠየቀው ጨረቃ ወደ ደምነት መለወጡን አመጣ። አባ ገብረ ኪዳን አንዴ ነግረውን የለ እንዴ? እናንተ ቤት እኮ ብትጸድቁም ባትጸድቁም አጠፉ ድነታችሁ ስለማይታጣ ማለት ነው። ዋና ኦርቶዶክስ መሆን ነው። በኦርቶዶክስ ኦርቶዶክስ መሆን እንጂ ሲኦል እገባለሁ ገነት እገባለሁ ብሎ የሚለው ነገር አያስጨንቅም። እና እንደዛም ነው እየተከታተሉ እንደ አፋር ግመል አብረው እየሄዱ ያሉት ማለት ነው።
ኤርሚዬ፣ ሰው ማስገባት ከፈለክ እኔ ልውረድ። እዛ ላይ comment ኤን ታየው ይሆናል። ኢትዮጵያ ብቻ ነው ሲል ቻይና፣ ጃፓን፣ አውስትራሊያ፣ ሲንጋፖር፣ ኢንዶኔዥያ፣ Egypt፣ ኬንያ everywhere ነው ትላንትና September 7 የነበረው እና በጣም ያሳዝናል። ልውረድ፣ ቦታ ሊያዝ።
ተናደሽ ነው የምትወርጂው?
አይ ገርሞኝ ነው፣ ይቅርታ።
ቆይ እንጂ አብረን እንናደድ። እዚሁ ቦታ አለ፣ ቦታ አለ።
እሺ።
ቀላል ሰው እንዳይመስላችሁ የ19 ልጅ ነኝ ይልልሃል። Comment።
የጨረቃውን ባለቤት ተቆጨው አለማለታቸውም እነሱ።
ኧረ ማለቃችን ነው ኤፍሬም፣ እንደው በእውነት እኮ ነው ብዬ ነው። የእኛ መጣ ይኸውልህ፣ እንኳን ጴንጤ ሆንኩ የት አላችሁ ጴንጤዎች ይላል። ይሄኛው ደግሞ 14 ይኸውልህ፣ ለሌሎቹ የ comment ግብረ መልስ አልተሰጠም። እንኳን ጴንጤ ሆንኩ ብሎ ለሚለው 14 ሰው ጽፎለታል። Click አድርገው ኤርሚሻ የለንም ይላል። ይሄኛው የማጀቴው ነው ኦርቶዶክሱ ማለት ነው። እና የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነውና አለን፣ እዚህ ነን፣ ከኦርቶዶክስ ጋር ነን አለ። ይሄኛው ደግሞ ሌላኛው ኦርቶዶክስ ማለት ነው። ሰው በገዛ ሃይማኖቱ ይቀናል እንዴ? Guys፣ 14ቱ የተመለሰለት ለጴንጤው ነው። አባናና ፋርፋዎች እርስ በርስ ሲጨፋጨፉ አንዱ ለአንዱ አይመልስም፣ ዝም ብሎ የሚጽፈው። ኦርቶዶክስም የሙስሊሙን ያልፈዋል፣ ሙስሊሙም የኦርቶዶክስን ያልፈዋል። ያ ሁለቱም ከአንድ ምንጭ ይቀዳሉና። እዚህ ጋር ግን ይኸውልህ ጴንጤው እዚህ ጋር ሲኮምት ጴንጤ እንኳን ጴንጤ ሆንኩኝ የት አላችሁ ጴንጤዎች ብሎ ሲል 14 አገኟ ሁለቱ አባናና ፋርፋ። እኔ እኮ ኦርቶዶክስ ነኝ ይላል። ይህ ደስታ ለእኛም ጭምር ነው አለ። ሃይማኖት አንዲት ናት፣ እሷም ተዋህዶ። ብንጠድቅም ባንጠድቅም እንኳን ክርስቲያን ሆንን እመቤቴን አለች ይችኛው። አልሐምዱሊላህ ሙስሊም ነኝ እና እናንተስ? አልሐምዱሊላህ ሙስሊም ስላደረግከኝ ጌታ አይዞሽ ትላታለች ይችኛው። አየህ የተዋህዶ አርበኛ የክርስቶስ እስረኛ ብለህ አይዞሽ ትላታለች። አባናና ፋርፋ ይበረታታሉ። ጴንጤ ሲያገኙ 14 ግብረ መልስ ያጭዱታል ማለት ነው ተደራጅተው።
ያንን መዝሙር አስታወስከኝ ኤርሚ።
የትኛው?
ሃይማኖት አንዲት ናት የምትለዋ ሴትዮ፣ ያውም ተዋሕዶ። ሃይማኖት አንዲት ናት ያውም ተዋሕዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት ያለችው ትዝ አለህ? የእውነት እኮ ነው፣ ቀልድ አይደለም ወገኖች።
አዎ፣ አስታወስኳት አስታወስኳት። አሁን ጨረቃ ወደ ደም ተለወጠ ተብሎ
ይሄ ዜማማ ይጣራ ከማሪቱ ለገሰ የተሰረቀ።
ኧረ ቆይ እሱ አለ እሱ አለ። ቆይ ወይ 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 አየረስቸው ማለት ነው። ኤፍሬም ባለ ጊዜ
ማርያም አትወድም ልክስክስ፣ ማርያም አትወድም
ዳግሻ እኮ አሳመርከው።
ከሰኞ እስከ ዓርብ ፍጡር የሚያነክስ ማርያም አትወድም ልክስክስ።
እሺ ሌላ ደግሞ መጥቷል።
አይ ኤርሚ ግን እንትን ጨረቃ ቀልታ እንዲሆኑ ፀሐይ ብትቀላም አለቀልን።
እንዴ ታዲያ እንደውም ዮሐንስ ዘጸገሮ እኮ ይህንን መናገር ነበረበት። ዘጸገሮ ነው ዘጠንገሮ የሚባለው ማለት ነው። እና ያው 50 ዓመት ጨረቃ ላይ 50 ዓመት ፀሐይ ላይ አይደል የተቀመጠው? እሱ እንደውም ይህንን መናገር ነበረበት ለኦርቶዶክሳውያን።
ደግሞ ጠንገሮ የሚባል መጣ።
የቢኒ favorite እንትን ነው።
ቢኒ በጣም
ገድለኛ።
ቢኒ በጣም ነው እንትን የሚለው። እሺ እዚህ ያላችሁ ወገኖች ኤፍኤ ቤት ግቡና ሌላ ደግሞ ውሸት ደግሞ ማለት ልክ አሁን እንደ ጨረቃው ደም ሆነ ብሎ የሚለውን ዶክተር ሮዳስ ታደሰ አገኘ ብለው እንደሚያካልቡት ቲክቶክ ላይ ከኛ ቤት ዘማሪያኖች ዘማሪ ኤፍሬም ባለጊዜና ዘማሪ ዳግማዊ ጥላሁን በሌብነት ተፈርጀዋል። በማን የተፈረጁት? የኦርቶዶክስ የቁርጥ ቀን ልጆች በዚህ በቲክታክ ላይ ቤተክርስቲያኒቱን ከስህተት ትምህርት defend የሚያደርጉ መዝሙርና ዘፈን እያገናኙ እየሰሙ ዜማ ሰራቂዎችን እያጋለጡ ነው። እና ዜማ ሰራቂዎቹ ሆነው የተገኙት አንደኛ ኤፍሬም ባለጊዜ ነው። የማንን ዜማ ነው የሰረቀው? የዘፈኑ ንጉስ ብለው የሚሉት ማና ቴዲ አፍሮ የሚባለው ማለት ነው።
ዘማሪ ዳጊም ልክ እንደዚሁ ተከታትሎ ደግሞ ሰርቆ ተገኘ። ሁለቱም እጅ ከፍንጅ። ይሄንን እያንዳንዳችን ገብተን ምን እናደርገዋለን? Repost እናደርገዋለን። እኔም ከላይ ፊት ስወጣ አደርገዋለሁ። Please ይሄን ማለት ነው። ስሙት።
ሰራችልኝ ማን ይቀድመዋል? ሰራችልኝ ማን ይቀድመዋል? ሰራችልኝ ማን ይቀድመዋል? ሰራችልኝ።
ሰራችልኝና ማን ይቀድመሃል? Okay.
Are you ready?
ሰራችልኝን ይርዳው ጤና ከ8 ዓመት በፊት። ማን ይቀድምሃልስ? ማን ይቀድምሃል ልዩ አልበም ርዕስ ነበረ። ከስንት ዓመት በፊት? ከ12 ዓመት በፊት። መቼ? ይኸው የሙሉ ወንጌል ቤተክርስቲያን ዘማሪ 2005 ማለት ነው። የይርዳው ስንት ዓመት ነው? 8። የኤፍሬም 12 ዓመት። ማነው ቀድሞ ያወጣ? በኦርቶዶክስ አተያይ ይርዳው ጤናው ነው ያወጣው። በኦርቶዶክስ መነጽር ስታየው ማለት ነው። ስለዚህ ሌባው ማን ነው? በኦርቶዶክስ አተያይ ኤፍሬም ባለጊዜ ነው ሌባ። ምክንያቱም ይርዳው ጤናው ዘፈኑን ሳያወጣው ከ5 ዓመት በፊት፣ ማለት ከ4 ዓመት በፊት ዘማሪ ኤፍሬም አውጥቶታል። ሰርቆ ከይርዳው ጤናው ልብ ውስጥ ነው የሰረቀው ኤፍሬም። በእውነት እንዴት ያሳዝናሉ መናፍቃን እያሉ ማለት ነው።
አሁን ነገ ጠዋት የኤፍሬም ላይ ጳጉሜ አልተቆጠረም ይላሉ።
ኧረ ዳጊ።
ይኸውልህ እፈሩ። እሺ፣ እንደዚህ mood እንያዝባችሁ አንዳንዴ። ኤፍሬም ባለ ጊዜ እንትን ዜማ ሰረቀ ብለህ ስታጨስ የነበርከው ኦርቶዶክሳዊ ሁሉ ማለት ነው። ተሸማቀቁ፣ እፈሩ። ማን ይቀድመሃልን? መቼ ነው? ከ12 ዓመት በፊት። መረጃ 2000 ዓመት 2005። አየው 2005። ይርዳው ጤናውስ ከ8 ዓመት በፊት። ሰራቂው ማን ነው? ይርዳው ጤናው እንጂ የሰረቀው ኤፍሬም አይደለም የሰረቀው። ኤፍሬም ካወጣ ከ4 ዓመት በፊት ነው፣ ማለት ከ4 ዓመት በኋላ ነው ይርዳው ጤናው ያወጣው ማለት ነው። ስለዚህ ሰራቂው ማን ነው? ከፊት የነበረው ነው ሰራቂ ወይስ ከኋላ የመጣ ነው ሰራቂ? ኤፍሬም ከፊት ነው እንግዲህ ይታይ። This is Orthodox። በጌታ የምታምኑ ወንድሞች እናቶች ሄደን ይሄንን repost ነው የምናደርገው። እሺ፣ በደንብ በደንብ በየ page ኣችን ሁሉ ነው የምናደርገው።
ዜማው በይርዳው ጤና አእምሮ ታስቦ ይኖር ነበር ይለዋል።
አዎ፣ እንደዛ ነው የሚሉት በእውነት። አሁን ኤፍሬም ከየት ነው የሰረቀው ተብሎ ይባል ከይርዳው ጤናው ልብ ውስጥ። ይህም ከ4 ዓመት በፊት ይርዳው ጤናው ዘፈኑን ሳያወጣ ኤፍሬም ከ4 ዓመት በፊት ከአይምሮ ውስጥ ነው የሰረቀው። እኛ አይተናል ብለው ሊሉ ይችላሉ። ለምንድን ነው እንደዚህ ብለው የሚሉት? ብዙ ኪሳራ ደረሰባቸው። በእውቀት ሙግት ሲሞገቱ ወደ ብሽሽቅ ውስጥ ገቡ። እንደዚህ ታፍራላችሁ ኦርቶዶክሳውያን፣ እንደዚህ በመረጃ ማለት ነው። እሺ ጋር አያችሁ፣ ይሄ እንኳን ክሊፑ እንኳን ከተለቀቀ እዚህኛው ላይ 10 ዓመት በፊት ማለት ነው። የይርዳው ከመለቀቁ ከ2 ዓመት በፊት እዚህ ጋር እዚህኛው page ላይ እንደዚህ ተለቋል ማለት ነው። ማን ይቀድምሃል ብሎ የሚለው ማለት ነው። እኔ እናንተም በሆነ ኦርቶዶክሳውያን ይህንን ልታጯጩሁ የወጣችሁ አፍራችሁ ተሸማቃችሁ ወደ ቤታችሁ ግቡ። ያ ውርደት መቼም ልብሳችሁ ሆኗል። ልክ ነው። የመጥቆራ ግብረአበር debate ኡ አልሆን ሲላቸው በተሳሳተ መረጃ ስም ማጥፋት ጀምረዋል።
ገድላትና ድርሳናቱም እንደዚሁ ዋሽተው እየጻፉ ነው ህዝቡን ገደል የጨመሩት። እውነት ነው፣ እውነት ነው። እሺ okay።
ማን ይቀድምሃል? ማን ይቀድምሃል? ማን ይቀድምሃል?
ሙዚቃ እንኳን ራሱ እኮ አንድ አይደለም። ሙዚቃን እኮ የማያውቁ ሰዎች እኮ ናቸው። አሁን ይህንን በቃ ተበሳጭተው ማለት ነው። አቤት ኦርቶዶክሳውያን ሙዚቃ እንኳን አታውቅም፣ ዜማ እንኳን አታውቁም። Anyway.
Are you ready?
ቴዲ አፍሮ August 22 2014 ይህንን ዘፈኑን የለቀቀው ማለት ነው። ኤፍሬም ባለጊዜስ ከቴዲ አፍሮ ላይ ሰርቆ ነው። መቼ ነው የለቀቀ? የቴዲ ማነው የዘማሪ ኤፍሬም ባለጊዜ? 2005 የቅድሙ ማለት ነው። እ? ሌቦቹ እነ ቴዲ አፍሮ ናቸው። በዚህ ጉዳይ ዜማ ብለህ ካልክ ኤፍሬም ባለጊዜ
ከላይ የተከበበችበትን ኤርሚዬ፣ ከላይ የተከበበችበት መና Promotion and Advert አለ። እሱ ይሄንን ፖስተሩን ያሳተመው ነው። Still ፌስቡክ ላይ አለ ተቀምጧል።
ይኸው አዎ፣ ይኸው መና Promotion፣ አዎ፣ 2013 ማለት ነው።
May 2013። May ላይ ማለትም ቴዲ አፍሮ ከመልቀቁ ከአንድ ዓመት ከ3 ወር በፊት ነው የተለቀቀው መዝሙር።
Guys፣ እንደዚህ ስንፈጠፍጣችሁ በጣም ነው ደስ የሚለኝ። በቃ ጴንጤ ፊት አትቆሙም አልኩ፣ በመረጃም በምንም። ስለዚህ ዘማሪ ኤፍሬም ከቴዲ አፍሮም በፊት ከይርዳው ጤናውን በፊት ነው ያወጣው።
በነገራችን ላይ ኤርሚዬ ክሰስ ብለው ነበር። የዛኔ እነ ሴፎ የሆነ ፕሮግራም ጀምረው ነበረ ከተቦርነ ከሚባል ልጅ ጋር እና ይሄ መዝሙር የቴዲ አፍሮ ዘፈን ሲወጣ ልጆች መጥተው እነ ዘማሪ የእናንተ ኤጂ ያለው Assembly of God ዘማሪ እነ ዳንኤል ነበዴዳ ማለት ነው፣ ዳንኤል እንግዳ ወርቅ፣ እነሱ ክሰስ ምናምን ብለውኝ እንትን ጀምረው ሁሉ ነበረ። ለምን አትሄድም ምናምን ብለውኝ እንትን ላይ no, no, no ብዬ እንትን አልኳቸው ማለት ነው። አይሆንም በቃ ሰርቶ ከሆነ የራሱ ጉዳይ ብዬ ነው ያለፍኩት የዛኔ ማለት ነው።
እንኳንም አልከሰስክ።
እና ከአመት ከ3 ወር በኋላ ነው እሱ ያወጣው እኔ ከተለቀቀ የኔ አልበም ማለት ነው።
እንኳንም አልከሰስክ ወንድምነት፣ እንደ ዘማሪ አጉ ነው ያደረካቸው ማለት ነው። አጉዬም እንደዚህ እኮ ተሰርቆበት ነበር ዘማሪ ያገኘው ይደግ።
አገኘውም አንድ እኛ የእነሱ ልጆች አይደለን። አገኘው ይደግን ሰርቀው አሁን ኢትዮጵያ ቴሌቪዥን ላይ ጠሩት አገኘው ይደግን ማለት ነው።
አስታውሳለሁ።
እና መዝሙር ተሰርቋልና ትከሳለህ ወይ ወደ ክስ ትሄዳለህ ወይ ሲሉት የዛኔ እንትን የሚለው መዝሙር ነው ታውቁታላችሁ አይደል? አንድ ቀን ጌታዬን አየዋለሁ አክሊሌን ከእጁ ረከባለሁ የሚል ይሄ መዝሙር ነው የተሰረቀውና ትከሳለህ ወይ ምናምን ሲሉት አጉ አይ እኔ ክርስቲያን ነኝ እንዴት እከሳለሁ? ነገር ግን ለሰማይና ምድርን ለፈጠረ ጌታ የዘመርኩትን ለአንድ ሴት ልጅ አውርዶ መስራቱ እሱ ነው ያሳዘነኝ እንጂ እኔ ክርስቲያን ነኝ ፍርድ ቤት አልሄድም ዜማዬን ተሰረኩ ብዬ ብለዋል። የዛኔ ሲጠየቅ ማለት ነው።
እሺ፣ እውነት ነው፣ yeah እውነት ነው። Okay, thank you ኤፊ። እሺ፣ ሁለተኛ ዜማ ሰራቂ የተባለው ዘማሪ ዳግማዊ ጥላሁን ከማን የሰረቀው ብለው ኦርቶዶክሳውያን ወሬያሞች አወሩ social media ላይ። ከማን የሰረቀው አሉ ዘማሪ ዳጊ ጥላሁን?
ከቴዲ አፍሮ ዘፈን ላይ ጠቅሰህ የምታወራ እንዲህ ይላል ብለህ እንዳለው ዘፋኝ እኮ
አንዱም አላረካኝ ሲመሽ ወደ ማታ አንዱም ውስጥ አልገባ ሁሉ ዘግቶ በሩን ከልስ እየዘነው የደረቀው የኔማ አምሳራም ሳረገው ብቅ በይ ክራሮን።
Are you ready?
ቴዲ አፍሮ August 2014፣ August 22 2014። ይህንንም ልብ በሉ። ዘማሪ ዳጊ ከኤፍሬም ከቴዎድሮስ ካሳሁን ላይ፣ ከቴዲ አፍሮ ላይ ዜማ ሰርቆ ነው የሰራው ተብሎ እያጨሱት ነው። አንዴ በ blood moon በዚህ ይዋሻሉ፣ አንዴ እንትን ያልተሰረቀም ተሰረቀ እያሉ፣ እንደውም የተሰረቁት ወንድሞቻችን ሆነው ሳሉ እነሱን ግን ሌቦች ናቸው ብሎ ይወነጅላሉ። ለምን? በሙግት ሜዳ በሙሉ ተዘረሩ፣ ኦርቶዶክሳውያኑ ማለት ነው። የሉም የሉም። እሺ፣ ዘማሪ ዳጊ መዝሙር ያወጣው መቼ ነው? ዘማሪ ዳጊ ጥላሁን ቃልህ ቃሌና ግብሬ ብሎ የሚለው አልበሙ ማለት ነው። የሳር ቤቶች ሙሉ ወንጌል ቤተክርስቲያን ዘማሪ መቼ ነው ያወጣው? 2010።
በነጮች ነው። 2010 በነጮች ነው።
አዎ። ይሄ ማለት የዛሬ 15 ዓመት ማለት ነው። ቴዲ ካወጣ ከስንት ዓመት በፊት ማለት ነው? ከአንድ ዓመት አይደል?
ቴዲ አፍሮ ከማውጣቱ ከ4 ዓመት በፊት።
ከ4 ዓመት በፊት። ከ4 ዓመት በፊት ዘማሪ ዳጊ ጥላሁን ከቴዲ አፍሮ ልብ ውስጥ ዜማ ሰርቋል እያሉ ነው ኦርቶዶክሳውያን። መቼ ስንሳቅ እንጂ ታዲያ ምን እንላለን? ወንድሞች እናቶቼ።
እስራኤል አናግራኝ ነበር ኤርሚዬ። ኤርሚዬ።
ምን አልከኝ ዳጊ?
አይ፣ እስራኤል አናገረችኝና እንደው እንዲች ብለህ እንዳትከስ አለችኝ። ምን ነው አልኳት። እንኳን አንተ እኔንም ታቦቴን ሰርቀው አምነው እንኳ አልከሰስኳቸውም፣ አርፈህ ቁጭ በል አለችኝ። እኔም ተውኩት።
Okay. ወንድሞች እናቶቼ፣ ዘማሪ ዳጊ ከዘመረ ከ4 ዓመት በኋላ ነው እኮ ቴዲ አፍሮ ያወጣው። ከሰረቀ ማን ነው የሰረቀው? መልሶ አታች comment ላይ ተጻፉ። ከሰረቀ ማን ነው የሰረቀው? ቀድሞ የዘመረው ነው ወይስ ዘግይቶ ከ4 ዓመት በኋላ የዘፈነው ነው የሰረቀው?
መልሱ በኦርቶዶክስ መነጽር ነው ወይስ በሰው መነጽር?
በኦርቶዶክስ መነጽር? በሰው በራሱ ነው እንጂ።
እሺ።
አየህ፣ የዚህን ያህል ውርደት አትዋረዱ ኦርቶዶክሳውያን፣ አማረብን ብላችሁ ማለት ነው። በእውነት አትዋረዱ። ያስጠላል። ስለ እውነት እንዴ ቢያንስ ኢትዮጵያውያን አይደላችሁ እንዴ? ሞራል የሚባል ነገር የለም እንዴ? ወንድሞቻችንን ከ4 ዓመት በፊት ዘፋኞቻችሁ ከመዝፈናቸው ከ4 ዓመት በፊት የዘመሩትን ዝማሬ ዜማ ከነሱ ላይ ሰርቀው ነው ብለህ ትላለህ። እና ይህንን repost እናድርገው ወንድሞችና እህቶች ገብተን ማለት ነው። Repost እናድርገው። ጸጋ ይብዛላችሁ፣ ተባረኩ። ኤፊን repost እናድርገው።
ኤርሚዬ፣ አይ አሁኑን የዳጊን ክፈተውና አንድ ጊዜ አሳይሃለሁ። መጀመሪያ ላይ ማንን repost እንዳደረገው አሳይሃለሁ። Pause አድርገው። ማን ነው repost ያደረገው?
ወጣ ገባ መምሬ ወጣ ገባ።
Okay፣ እሱ አሁን በክርስቲያን ነበርኩ ይል አይደለ እንዴ? የዳጊ መዝሙር እንግዲህ ቁጥር 4 መዝሙር መቼ እንደወጣ ጴንጤ ሁሉ ያውቃል። ይሄ መዝሙር መቼ እንደወጣ ማለት ነው። እና ክርስቲያን ነኝ ካለ ይሄ ልጅ ከልጅነቴ ክርስቲያን ነኝ ካለ እነዚህ ልጆች ሄደው ሲለጥፉ የቲክቶክ ሊቃውንት ጠቅላላ የተሳሳቱ ነው። Comment ላይ የተሳደቡ እየጻፉ ነበረ። ተው ይሄ ነገር አይ ትክክል አይደላችሁም፣ ተሳስታችኋል፣ ዓመተ ምሕረቱ ይሄ ነው አይልም ነበር። ክርስቲያን ከሆነ የምር ክርስቲያን ሆኖ ከነበረ።
እውነትህን ነው። ቢያንስ ለህሊናው ቢያድር ማለት ነው።
Exactly.
ለህሊናው ቢያድር ግን ህሊናውን የሸጠ ስሜታዊ ስለሆነ ስሜታዊ ነው። በቃ ይሄ ነገር ያጠቃዋል።
አሁን በዚህ እነሱ ምንም አሁን በዚህ ሃይማኖታችሁን ያዋረዳችሁት። አሁን እንደዚህ የምናውቀውን እውነት እንደዚህ ከዋሻችሁ ምን ያህል እናንተ ቤት የውሸት ክምር እንዳለ እኮ ነው። አሁን ይሄ እንግዲህ ዓለም የሚያውቀው ኢንተርኔት የሞላው ዳጊ ጥላሁን ማለት እንግዲህ ኢትዮጵያ ውስጥ ጴንጤ ይሁን አይሁን ኢትዮጵያዊ ሁሉ የሚያውቀው ዘማሪ ነው። የእነሱን family ማለት ነው። መዝሙሮቹ ሁሉ የሚታወቁ ናቸው። ጫት ቤትና መጠጥ ቤት የሚሰሙ መዝሙሮች ናቸው። ይታወቃል። Okay፣ ዓመተ ምሕረቱ መቼ ካሴት እንዳወጣ ይታወቃል። ጠቅላላ ቁጥሮቹ፣ መዝሙሮቹን ጠቅላላ ሰው ያውቃል። መዝሙሮቹ ዘፋኙም ጴንጤውም ሁሉም ነው የሚያውቀው የእሱን መዝሙር ማለት ነው። ሲጠየቁም እነ ሴፉ ፋንታሁን በጣም የማደንቃቸው ዘማሪ ምናምን ብሎ ዳጊን ስም የሚጠረ ሴፉ ፋንታሁን ሲል ሰምቻለሁ። መጽሔት ላይ አይቻለሁ። ዳጊ ጥላሁን ማደንቀው ዘማሪ ነው ብሎ ማለት እነሱ ሁሉ የሚወዱት የሚያደንቁት ልጅ ነው ዳጊ። Okay፣ እንደዚህ የሚታወቅ በጣም ዓለም ሁሉ የሚያውቀው እውነትን ከዋሻችሁ ስንት ውሸት አለ ማለት ነው በጓዳችሁ። አሁን ይህንንም repost ያደረገውን ልጅ 35 ዓመት ፓስተር የሆነ ብላችሁ አደባባይ ላይ ነው ያወጣችሁት። አሁን እናንተን አሁን ሰው አምኖ ይመጣል ወይ? ሃይማኖት ብሎ ይመጣል? አሁን እናንተ ጋር ይሄ ሃይማኖት ነው አሁን እንዴ? እንደዚህ አይነት ቦታ እኮ ፖለቲካው ዓለም ላይ የለም። ፖለቲካው ዓለም እንግዲህ በውሸት የተሞላ ነው ይባላል አይደል? እኔ ተወልጄ እስካድግ ድረስ እንደዚህ የሚዋሽ ፖለቲከኛ የፖለቲካ ፓርቲም ምድር ላይ አይቼ አላውቅም። እንደዚህ እንዴት ይዋሻል እንዴ? ሰው ሲዋሽ እኮ benefit ሊያገኝ ነው አይደለም እንዴ የሚዋሸው? ሰው ብዙ ሰው የማያውቀውን እውነት እንደዛ ነገር ነው ሊዋሽ የሚችለው እንጂ ራሱን የሚያስቀጠቅጠውን ነገር እንዴት ይዋሻል ሰው? ዓለም የሚያውቀውን ነገር ዘመኑ እኮ የኢንተርኔት ነው። ኧረ እኔ ነኝ የሰራሁት ቀድሜ እግዚአብሔርን አባቴ ሙት ምናምን እኮ አይባልም እኮ። አሁን ማን የሰራው በቃ ይገለጣል። ኢንተርኔት ላይ ቁጭ ብሏል። ይኸው የተሰራው የተሰራበት ቀን፣ ይኸው የተሰራበት ቀን፣ የተለቀቀበት ቀን፣ ዳጊ ጥላሁን ቁጥር 4 መዝሙሩ የተለቀቀበት ቀኑ ሰዓቱ ይታወቃል። ኢንተርኔት የያዘው ነው፣ ዓለም የሚያውቀው ነው። እና እንደዚህ ከዋሻችሁ ሌላ ስንት ውሸት አለ ማለት ነው። አሁን እውነት የምትሉት ሃይማኖት ውስጥ እንዴት እውነት ሊሆን ይችላል? እና የአንድ ሰው ስህተት ቢሆን የሁለት ሰው ስህተት ቢሆን okay እነዚህ ሰዎች ተሳስተው ሊሆን ይችላል ይባላል። በሙሉ እዛ ሄደው ሲረባረቡ comment ላይ ገብታችሁ የቲክቶኩ ሊቃውንት በሙሉ እዛ ሲሳደቡ ሲራገሙ እኔ በጣም ነው በጣም በጣም ነው ያፈርኩት። በጣም ይህን ማድረጋችሁ እና ጥሩ ነው ሰው ማወቁ።
እኔም እንደዚሁ ኤፍዬ በእውነት በጣም ነው የተሸማቀቅኩትኝ ስለ እነሱ አፈርኩ።
ደህንነቴ አይጠፋ።
ጌታን እኔ ኦርቶዶክስ ብሆን ጌታ ኢየሱስን እኔ ቪዲዮ ሰራ ነበር። እነዚህ ሰዎች ላይ ወጥቼ አሁን ይህንን ካየው በኋላ ቪዲዮ ሰራ ነበር። ሃይማኖቴን አታሰድቡ፣ ስነስርዓት አድርጉ ብዬ ሄጄ ቤተ ክህነት ምከስ ከሆነ ከስሼ ማድረገውን ነገር አደርግን ዝም አልልም ነበረ። ግን አንድ ሰው የለም እንዴ በውሸት እውነተኛ ሰው የለም እንዴ እዛ ቤት እውነት የሚያውቅ? Actually ተውት። እውነት ቢያውቅ ሰው እንዴት ኦርቶዶክስ ይሆናል ነው ወይ? Come on፣ እኔ አንዳንዴ እኔም አበዛዋለሁ። Expect የማደርገው ነገር በጣም ከነሱ expect ማድረግ ማይገባኝን ነው። ሰው እውነት የሚወድ ከሆነ ሰው እንግዲህ የእንትኑን ጌታ ልጅሽን ተቆጪው የሚል ሃይማኖት አይቀበልም። እውነት ለመናገር ሰው የእውነት ሰው ከሆነ የ rational ሰው ከሆነ አንድ ሰው በጌታ ነው የሚሆነው። እውነት ለመናገር ሰው አንዳንዴ እኔም expect የማይደረግ ነገር ከእናንተ expect አደርጋለሁ። Go ahead, okay፣ ማድረጋ ቀጥሉ፣ እንደዛ ማድረጋችሁን እኛም ያው በማዋረድ እንቀጥላለን ማለት ነው። አንድ አሜሪካዊ ፖለቲከኛ ያለው አለ፣ እናንተ እኛ ላይ መዋሸት እስካላቆማችሁ ድረስ እኛ ስለ እናንተ እውነቱን መናገር አናቆምም አለ እና ልክ እንደዛ ነው የምናደርገው። አሁንም እኛ ላይ መዋሸት እስካላቆማችሁ እኛ ደግሞ ስለ እናንተ እውነት መናገር አናቆምም። ስለዚህ የውርደቱ ዘመን ይቀጥላል ማለት ነው። እንደዚህ ይቀጥላል። እናንተ copy link አድርጉ እየገባችሁ ወንጌላውያን ማለት ነው።
Yeah፣ እንግዲህ ወንድሞች ናት። እሺ ዳጊ go ahead ዳጊ።
እሺ፣ ደህንነቴ አይጠፋ ለዋሽ ተውኝ እንጂ መስረቅ ልማዴ ነው መያዝ ጠላሁ እንጂ። ማለት ኤርሚ ምንም እኮ አዲስ ነገር የለም።
የሚገርም።
ድገመው። እሺ።
ድገመው።
ደህንነቴ አይጠፋ ለዋሽ ተውኝ እንጂ መስረቅ ልማዴ ነው መያዝ ጠላሁ እንጂ። አሁን እነዚህ ናቸው እንግዲህ ደህንነት ይጠፋል አይጠፋም የሚሉት እንግዲህ።
አሁን ምንድን ነው ይሄ በጣም irrelevant የሆነ እንትን ለእነሱ ቤት ነው እንጂ እንዲያንገበገባቸው እኛ የቀሩትንም ዜማዎች መታችሁ ስረቁ፣ ችግር የለውም። የቀሩትን ሌሎችንም የሚያገባን መዝፈን ከፈለጋችሁ ምንም ልረዳችሁ አንችልም። ባትዘፍኑ እንመክራለን። ግን ምንድን ነው አሁን የተፈለገው? ያው ትናንትናም ብለናል። ይሄ የተነሳው ሰሞኑን የተነሳው ርዕስ ብዙዎችን እያነቃ፣ ብዙዎችን ወንጌል ወዳድ እያደረገ፣ ብዙዎች በድነታቸው ጉዳይ እንዲያስቡ፣ ቆም ብለው እንዲህ ወዴት ግን እየሄድኩ ነው ብለው እያሰቡ መምጣት ጀምረዋል። ስለዚህ ያንን እሳቤ ማጥፋት ነው የተፈለገው። ያንን ውይይት ማደብዘዝ ነው የተፈለገው። እንመለስበታል። By the way ከዚህ ሁሉ ነገር በኋላ ደግሞ ተመልሰን ዛሬም ቢሆን ነገም በየቀኑ በነገረ ድነት ላይ፣ በሰዎች መዳን ጉዳይ ላይ ለሰከንድ አናቋርጥም። እናንተ ተክታችሁ ዋሹ። ይህንን ከዋሿችሁ ግን ይህንን በጣም በጣም minor ነገር ከዋሿችሁ በወንጌል ጉዳይማ፣ በነገረ ድነት ጉዳይማ፣ በነገረ ፍጻሜ ጉዳይማ፣ በብዙ ነገሮች፣ በነገረ ስላሴ ጉዳይማ አልዋሿችሁም ብላችሁ ታስባላችሁ ኦርቶዶክሶች? እንዴ ይሄ እኮ በጣም በተራ ነገር እንደዚህ ወገባቸውን አስረው የሚዋሿችሁ ከሆነ፣ ስለዚህ እኔ ብታስቡበትና ወደ ርዕሱኛ መመለሳችን አይቀርም። ምንም ልታደበዝዙት ብትፈልጉ ተመልሰን ሰዎችን በኦርቶዶክስ ደህንነት አይጠፋም፣ ይሄ ደግሞ መጽሐፍ ቅዱሳዊ አይደለም፣ የፈለግከውን አድርገ፣ የፈለግከውን አድርገ ከገሃነመ እሳት አማርጠህ የሚያወጣህን ሰው መራርጠህ መውጣት የምትችልበት የሐሰት ትምህርት አለ። እንመለስበታለን። አሁን ይህንን የጀመርነውን ንግደልና ያው ወደ ርዕሳችን እንመለሳለን። እሺ ኤርሚ ለጠፍከው። ደህንነት አይጠፋ ለዋሽ ተውኝ እንጂ ላይ ነች። ለማንኛውም መስረቅ ልማዴ ነው፣ መያዝ ጠላሁ እንጂ ነው። ምንም ማድረግ አይቻልም። መያዝ ከጠላችሁ መስረቅ መተው ነው የሚሻለው። እኛም እውነት መናገር አንተውም ብሏል ኤርሚዬ፣ ማነው ኤፍዬ። እናንተ ውሸቱን እስካልተዋችሁ። ለማንኛውም በዚህም በዛም ርዕሱን አልተውነውም። የተፈጠርንበትን ዓላማ፣ ወደዚህ ምድር የተላክንበት ዓላማ ይሄ ፈገግ ብለን እንደው ዝም ብለን expose አድርገን የምናልፈው እንጂ ዋናው ስራችን ይሄ አይደለም። ዋናው ስራችን ወንጌልን መስበክ ነው። ወንጌል መስበካችን ደግሞ ህመም ፈጥሯል። እዛ ቤት ህመም ህመም ነው በቃ። ምክንያቱም ሰዎች ከዳኑ፣ ሰዎች ወደ አባታቸው ከተመለሱ፣ ሰዎች እውነተኛውን ወዳጅ ካወቁ ሌሎቹን በጠቅላላ ጥለው ይሄዳሉ። ስለዚህ ባሪያዎቻቸው ያሰገዷቸው፣ ያሰለሟቸው ጥለዋቸው ሊሄዱ ስለሆነ ይሄ ርዕስ ማስቀየሪያ ትላንትና ነገረ ጨረቃ፣ ዛሬ ደግሞ ነገረ ዜማ ብላችሁ ብትመጡ ምንም ምንም አንተውም። ይኸው ተዋጥም ተመልሰን ገባንበት። የወንጌልን ነገር ለሰከንድ አንተወውም። ይህንን expose አድርገን አሁንም ቢሆን ጠራርገን እናልፋለን ለማለት ነው። ተባረኩ። መልካም የንስሐ ዘመን ግን ይሁንላችሁ። በተለይ አዲሱ ዘመን በንስሐ የምትመለሱበት፣ ከእግዚአብሔር ጋር እልህ የማትገባቡበት፣ የሆነ ቤተ እምነትን ለማስደሰት ብላችሁ ወንጌልን ረግጣችሁ የሐሰት ትምህርትን የማታለመልሙበት፣ አረም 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 ውሃ የማታጠጡበት ዘመን ይሁንላችሁ። አረም የማትንከባከቡበት ዘመን ይሁንላችሁ። አረም በጣም በጣም ያሳዝናል። ለአረም የሚደረጉ ማዳበሪያዎች በጠቅላላ አሁን በጣም መቆም አለባቸው። እነሱን የመንከባከብ፣ እነሱን የመሸፋፈን፣ የአባቶችን ተረት ደጋግፎ ለማቆም ያለ እንትን መላላጥ ቢቆምና ንጹሕ የሆነውን ወንጌል ይዞ መቀጠል፣ ደህንነት ይጠፋል ወገኖች። ይህንን እኛ ወንጌል አማኞች እነግራቸዋለን። ድብን አድርጎ ነው የሚጠፋው ከካድክ፣ ድብን አድርጎ ነው በስራ ከካድከው የሚጠፋው። ምንም ከዚህ ሁሉ መካከል መጣው ባየው አይደል ተረሳ ብለህ አስበን በፍጹም አልረሳ። እንዴት ሰው ስራውን ይረሳል? መተንፈስ ይረሳል? እንደዛ እንደማለት እኮ ነው። አስበዋል። ወይኔ ዛሬ ረስቸው ሳልተነፈስ ይባላል። እንደሱ እንደማለት ነው። ለእኛ ወንጌል እንደዛ ነው። በቃ የሆነ ረስተ ነው ማናረገው ነገር ሊሆን አይችልም። ስለዚህ በዚህም በዛም ለጊዜው አስቃችሁናል። እኛ የመክሰስ ከእናንተ ጋር እንዲህ በስጋ የመገለጥ መላላጥ ጉዳይ የለብንም። Expose አድርገን ጥለናችሁ ወደ ስራችን እንመለሳለን። እዛው ከእሪያዎቹ ጋር መቆየት ከፈለጋችሁ የእናንተ መብት ነው። አይ እሪያ ሰልችቶኛል፣ አባት ይሻለኛል የምትሉ ደግሞ ዛሬም እጁን ዘርግቶ አቅፎ የሚቀበል ሌላ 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 ደላላ ሳያስፈልግ ራሱ ራሱ ወጥቶ የሚቀበል፣ አቅፎ የሚቀበል ወዳጅ አለ። ኢየሱስ ይባላል። እውነት ነው፣ መንገድ ነው፣ እውነት ነው፣ ሕይወት ነው። ብዙ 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 ጨለማዎቻችሁን ገላልጦ ለክብር የሚያበቃ ጌታ ነው እና ግዴለህም ግዴለህም ወንድሜ፣ እየተዋዛም ይሁን በዚህም በዛም ቤትህ ወንጌል ቀርቦልሃል፣ ፊትህ ቀርቦልሃል። ከአንተ የሚጠበቀው አሜን ማለት ብቻ ነው፣ መቀበል ነው። የህይወቴ ጌታ ነህ፣ የነፍሴ ጌታ ነህ ብለህ መቀበል ነውና እኛ የቀረውንም ዜማ መታችሁ ስዱ፣ ምንም ችግር የለም። እኛ የምንቀበለው ከጌታ ስለሆነ አያልቅም፣ የእናንተ ያልቃል። እኛ ግን ከእኛ አይደለም፣ ጌታ ነው ምንጫችን፣ እሱ ነው። እሱ ሲደርቅበት ነው እኛ የሚደርቅብን፣ እሱ ደግሞ አይደርቅበትም።
እኛ የመዝሙሩን ባለቤት ባይተው እኛ ስላልሆነ ነው ማንከሰው። እኛ እኮ አይደለንም፣ የእኛ እኮ አይደለም። እኛ ዜማ አንደርስም፣ መዝሙር አንደርስም፣ ደራሲ አይደለንም። እኛ ተቀብለን ነው ህይወታችን የምናካፍላችሁ ያለፍንበትን የጌታን ቸርነት በጎነት እንጂ እኔ የደረስኩት ዜማም ግጥምም የለም። እኔም ከእናንተ እኩል ደንግጫለሁ ስሰማው፣ እኔም ገርሞኛል የእግዚአብሔርን ቸርነት። Doesn't belong to me። እኔ የኔ ባልሆነ ንብረት ከሰው ጋር አልካሰስም። ስለዚህ እህቴ ወንድሜ እዛ ላይ መጣበቁን ትታችሁ diversion ኑ 2 ቀን በተከታታይ ሄዳችሁበት አልተሳካም፣ ከይቅርታ ጋር ማለት ነው። ይኸው አሁንም በቃ መተንፈስ ካልረሳው በስተቀረ ወንጌል መስበክ አልረሳም ነው ብል። እንዲያውም ለተቃጠሉ ቀናቶች ዘመኖች ሁሉ ያናድዱኛል። በዚህም በትልቁም በትንሹም አንዳንዴ በህይወታችሁ ላይ የሚመጡ ሰንካላ ነገሮች ያቋረጡት ዘመን ካሉ እሱ ራሱ የምትበቀሉበት ለእናንተም ዘመን ይሆንላችሁ። አዲሱ ዘመን በቃ የምትበቀሉበት ያልሰበካችሁበትን፣ ያላገለገላችሁበትን፣ ያልዘመራችሁበትን፣ ወንጌል ያላደረሳችሁ
መዝሙር ይቅደም ግን ሲወራ ሰምቻለሁ። በጣም ደስ ያለኝ part ምንድን ነው? At least clear አድርጋችሁ አሳይታችኋል እና በዚህ live የሚከታተሉ ኦርቶዶክሶች at least ታርመው ለሌሎች ሰዎችም ወይም ከመናገር ዝም ብሎ እንደ ወንዝ እንደሚወስድ ቆሻሻን ጥርግርግ እንደሚያደርግ መጠረግ ሳይሆን መስማት እንድንችል መጽሐፍ ቅዱስ ሲናገር አዲስ ኪዳን ላይ የምስራቅ ንፋስ ይላል አይደል? ኃይለኛ የምስራቅ ንፋስ ልክ ኃይለኛ ንፋስ መጥቶ እንደሚጠርጋቸው ነው በሆነ ወሬ የሚሄዱት እና ትንሽ ይከብዳል። Clear ስላደረጋችሁት ደስ ብሎኛል። Hopefully የማያውቁ ሰዎችም understand አድርገዋል። እኛም በአቅማችን we'll try to share for other people የአቅማችንን፣ ምክንያቱም ማወቅ አለባቸው። ዝም ስላልን ብዙ ጊዜ ዝም የሚል ሰው አሁን አሁን ነው ኤርሚ ነገሮች እንዲ clear እያደረገ የመጣውና ያ ውሸት maybe false ቅድም እንትና ብሏል ኤፊ፣ "If you don't stop lying, we will never stop telling the truth" ብሏል። So you gotta swallow the truth እና እውነት ሲናገር አንዳንዴ better to swallow። አመሰግናለሁ። ተባረኩ።